የዋዳን ዛሬ ተለቋል ማለት ነው። እንግዲህ የዋዳን ድራማ ዛሬ ተለቋል። ዳጊና ዳጊ ግን ከነ ሂሩት ጋር አያችሁ ተመካክሮ እየሰራ ነው ማለት ነው። በነ የዋዳ ላይ ሴራ እያሴራ እነ የዋዳ ያው ከገጠር ተመልሰዋል። ከገጠር ተመልሰዋል። እንግዲህ ገጠር መሄድ ፍላጎቱ አልነበራትም። በግድ ነው የሄደችው። ግን ደግሞ ቦታውን ወድጄዋለሁ ብላለች። በጣም የሚያሳዝነው ደግሞ ቤታቸው እንትን ተብሎባቸዋል ማለት ነው። በባንክ ብድር ተይዞባቸዋል። ከቤት ወጣለች እህቷ ከአባቷ ጋራ። በጣም ያሳዝናል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ የዋዳን ተለቋል ዛሬ። የዋዳንዬ ስታሳዝን ምስኪን። ይሄ ሁሉ አያችሁ፣ ሂሩት ጠፍታለች አለች። ሂሩት እኮ ስራዋን ሰርታን የጠፋችው እቺ ሌባ ሀያት ከምትባለዋ ሴት ጋራ ማለት ነው። ሀያት፣ ዳጊ፣ ሂሩት አንድ ላይ ሆነው ነው እንግዲህ ይህንን ቁማር እየተጫወቱ ያሉት ማለት ነው በነ የዋዳ ላይ። የዋዳ እንግዲህ ያለችበትን አይታችኋል። በጣም መጥፎ ስሜት ውስጥ ነው ያለችው። ሳሚ ግን ለሷ እኮ በጣም እየተጨነቀ ነው። እሷ ደግሞ በእሷ ላይ የሆነ ክፉ ነገር የሚያስብባት እየመሰላት ውስጥ ያልወደደውም ትላለች። እሷ ዘመዶቿ፣ አክስቷ፣ እህቷ ሁሉም ጠልተዋታል ማለት ነው የዋዳን። ምክንያቱም ውርስ እንዳትካፈላቸው ማለት ነው። ግን ያም ውርስ የለም። ይኸው እናታቸው ተበድራ ነበረ። የየዋዳ አባት እናቷ ትመስለኛል ግን እና ተበድራ ነበረ። ከዛ አሁን ቤቱ እንትን ትሎ በባንክ ተይዟል ተብለው ከቤት ተባረሩ። ሆቴል ነው ያለችው ከአባቷ ጋራ ማለት ነው ልጅቷ ይችኛዋ። ስለዚህ አሁን ለየዋዳ አልተነገራትም ይሄ ነገር። መጨረሻ ላይ ግን ያው እህቷ ወረቀት ሰጥታታለች፣ አባቷ የጻፈላትን። በጣም ያሳዝናል በእውነት የሰው ልጅ ፈተና ሲደራረብ እና ሂሩት፣ ሀያት እና ዳጊ እንግዲህ ያውላችሁ ብቻ ፖሊስ ይከተላቸዋል ብዬ አስባለሁ። የእውነት ነው የምላችሁ ፖሊስ ቢከተላቸው ደስ ይለኛል። ምክንያቱም የዳጊ ሚስት እንትና መስላኝ ነበረ፣ ከቅድም ከየዋዳ ጋር ያለችው ልጅ እሷ መስላኝ ነበር ዳጊን እየተከተለችው ያለችው፣ ለካ ሚስቱ ናት። ተናደድኩኝ የምር። ያቺ ብትሆን ጥሩ ነበረ። ፖሊስ ቢያስከትሉ እነኚህ ይያዛሉ ብዬ አስባለሁ። እነ ሂሩት ማለት ነው። ሂሩትና ሀያት ምናልባት ምን አስብኩ መሰላችሁ? አሁን ለሂሩትና ለሀያት ምግብ ይዞላቸው ሲሄድ የሚሄድበትን ቦታ ሰው አይቶ ወይ ለፖሊስ ቢጠቁም እነ ሂሩት ይያዛሉ ማለት ነው። ይያዛሉ። የእውነት እንግዲህ አያችሁ፣ ለብዙ ለባለ ሀብቶች ብር አበድሬ ያለውኝ ብላለች ወይዘሮ ሂሩት። ከሀገር ልትወጣ ነው ማለት ነው። አትወጪም፣ ታባሽ ነው የምትሄጂው። ምክንያቱም ይይዝሻል የሰው ሀቅ ማለት ነው። የሰው ሀቅ ዘርፎ አያችሁ፣ ከሀገር ወጣን ማለት ህይወታችን ተለወጠ ማለት ነው። መጀመሪያ እሷ ከሀገር ትወጣና ገንዘቡ ደግሞ ያው ይመጣል ከኋላዋ ማለት ነው። ስለዚህ ግዴታ ዳጊ አብሯቸው መስራት አለበት ማለት ነው። ይሄንን ነገር አለቃ ያላለም ወይ ጉድ! ሀያት ተብዬዋ ደግሞ የእጄ document ላምጣለች ከቤት እነ መሀሌት የተከራዩበት አካባቢ ነው። እዛ ከሄድሽማ እና የዋዳም ያዩሻል። የታባሽ ነው የምትሄጂው ሲጀምር ማለት ነው። ሀያት ተብዬዋ እና የዋዳ ያዩሻል እነ መሀሌት ያሉበት አካባቢ ጭር ሲል ሰፈሩ ምናምን ደውልልኝ። ዳጊ ራሱ ከሚስቱ ጋር ተመካክረዋል አሁን ማለት ነው። ምክንያቱም ዳጊና ሚስቱ ተመካክረው እነ ሂሩትን ገደል ሊከቷቸው ነው። ገብቷቸዋል አይደለ? ሁሉን አሁን እሱ ከነሱ ጋር ሰራ ማለት ያ እነሱ ተጠቀሙ ማለት ነው። እቺ አሁን ይሄንን መላምታለች የዳጊ ጓደኛ ማለት ነው። እርጉዝ ነች፣ ለልጃችንም ይጠቅመናል አለች እና አሁን በድንበር ወጥተው በህገ ወጥ ሊወጡ ማለት ነው። ከሀገር ሊወጡ ነው ሂሩትና ሀያት ማለት ነው። በህገ ወጥ ነው የምንሄደው። ፓስፖርታችንም ምናምናችንም ያስፈልግ። የታባሽ የምትሄጂው የታባሽ የምትሄጂው? ሰው ሀቅ ይዘሽ ሌባ ያልሰራሽበትን ቁጭ ብለሽ ልበይ ነው እንዴ? እና የዋዳንዬ በጣም ነው የምታሳዝነው። እስካሁን ድረስ ራሱ ምግብ አልበላውም ምናምን እያለች እነ መሀሌት ቤት ምንም የሚቀመስ የሚላስ ነገር የለም። ቡናውን ራሱ በባዶ ነው። ቡና ቁርስ የለም ስትላት የለም አለች። የኔ ምስኪን ርቧት ነበረ ማለት ነው።
እና ሳሚ ምንም አልበላሽም እስካሁን ሲላት አዎ አልበላሁም ማለት የምር አሳዘነችኝ ማለት ነው። የሰው ልጅ ፈተና ምስኪን የዋዳና ኤፍራታ እንዴት እንደሚያሳዝኑኝ እውነት ለመናገር ማለት ነው። በጣም ነው የሚያሳዝኑኝ የእውነት። ኤፍራታ አሁን እየተፈተነች ያለችው ፈተና እሷና ናታን እኔ እንጃ። መጨረሻው ግን ያው ደስታ ይሆናል ብዬ አስባለሁ። እንግዲህ እነ የዋዳን ዛሬ ብቻ ከገጠሪያው አሁንም ነገሮች ሲስተካከሉልን ተመልሰን ወደ ገጠር እንሄዳለን ብላለች ማለት ነው። መሀሌት ተመችቷታል ገጠር ማለት ነው። ሳሚ ያው ሀያቱ ስለታመመች ነው ገጠር የሄደው። ሀያቱ ታሞበት ነው ገጠር የገባው እንጂ ያው መሄድ አልፈለገም ነበረ። እሱ ደግሞ ለምን ተከትሎኝ ገጠር ድረስ መጣ? የሆነ ነገርማ አለ ከጀርባው ላይ። ሳሚ በጣም ነው የሚጨነቅልሽ ሲጀመር የዋዳን ማለት ነው ላንቺ